ሕዝብ ድጋፋቸው ሊሰጣቸው ለመጣው ሕዝብ ንግግር ለማድረግ ሲመጡ ያን ሂደት አበላሽቶ ኢትዮጵያን ወደ ቀውስ ለመክተት የሚፈልጉ ኃይሎች ፈንጂ ቦምብ እስከ ማፈንዳት ሰዎችን መግደል እንደሞከሩት ሁሉ ይህን ጉብኝት ለማጠልሸትና ሌላ ነገር ለማድረግ ሊሞክሩ ስለሚችሉ ከፍተኛ የጸጥታ ጥበቃና ህዝቡም በጥንቃቄ የኒህን መሪ የኤርትራን ህዝብ በማክበር የኤርትራን ወንድሞቹን ፍቅር በመግለጽ ከፍተኛ ጥንቃቄ በማድረግ ፕሬዚዳንት ኢሳያስ አፈወርቂ በጥሩ ሁኔታ ኢትዮጵያ ውስጥ ተስተናግደው እንዲሄዱ የሚያደርጉበት ሁኔታ ይመቻቻል ብዬ አስባለሁ።
ተወልደ ማጠቃለያ ትሰጠኛለህ በዚህ ጉዳይ እና ህወሓቶች ምን ይሰማቸዋል?
ብሩኬ እንግዲህ ሁለቱም ኤርሚያስም ምናላቸውም በየራሳቸው ያሉት ነገር እንደተጠበቀ ሆኖ ህወሓት ሲመሰረትና ለውጤት እስኪበቃ ድረስ ትልቁን ድርሻ የተወጣው ህዝባዊ ግንባር ሓርነት ኤርትራ ወይም ሻዕቢያ ነው፣ በኢሳያስ አፈወርቂ የሚመሩት ማለት ነው። ስለዚህ ከዚህ በፊት ኮሎኔል መንግስቱ ያሉት ነገር ነበር። እንዲያውም ወያኔን መሳሪያ ብቻ ሳይሆን ሱሪ የሚያስታጥቀው ህዝባዊ ግንባር ነው እያሉ ይገልጹ ነበር። ይሄ የነበራቸውን ትስስርና ለውጤት መብቃት የምናውቅበት ነውና ህዝባዊ ወያኔ ሓርነትም ኢትዮጵያን ሲቆጣጠር አብዛኛውን ወታደራዊ እገዛ ያደርግ የነበረው ህዝባዊ ግንባር ነው። በተለይ የከባድ መሳሪያ ምድብተኛ በሚባለው ከፍተኛ አስተዋጽኦ አድርጓል። ከዛ አንጻር በዚህ መልኩ ነው እንግዲህ ስሜታቸውን የሚገልጹት። የተፈጠረው ልዩነት ለ20 ዓመት የተቋረጠው ዲፕሎማሲ እንዳለ ሆኖ ቅድም ኤርሚያስ የጠቀሳቸው አይነት የስነ ልቦና ችግርም አለ። በአብዛኛው በተለይ በህወሓት አባላትና የኤርትራ ተወላጆችን እንደ ልዩ የማየት አንዳንዶቹ እንደውም ካለባቸው ችግር አንጻር የመጨረሻ የህይወታቸው ስኬት መደምደሚያ አድርገው የሚቆጥሩት ኤርትራዊ ሚስት በማግባት ሊሆን ይችላል። በቃ ከኤርትራ ጋር የተሳሰረ ነገር ማድረግ በህይወታቸው የተሳካላቸው መስሎ እንዲሰማቸው ያስባሉ። የተወሰኑ የህወሓት አባላት በዚህ የበታችነት ስሜት ውስጥ የተቀረጸባቸው ስሜት ነው። ይሄን በአካባቢያችንም ስናድግ በተለያዩ ግለሰቦች የስነ ልቦና ችግር ላይ እናየው ነበር። ስለዚህ ከዚህ አንጻር ለእኒህ ሰው ያላቸው አመለካከትና ሂደት በጭራሽ ይሆናል ብለው ያላሰቡትም ያልገመቱትም ነው። ሁሌም ስጋትና ፍርሃት አላቸው። እንግዲህ ከ20 ዓመት በኋላ ኢሳያስ አፈወርቂን በአዲስ አበባ ጎዳና ላይ ሽርሽር ሲያደርጉ ወይም ጉዞ ሲያደርጉ ማየት ማለት ቅድም የነገርኩ የህወሓቶች የመጨረሻ ምትና እየተንፏቀቁ እየሄዱ የሚያዩት እውነት የሚመስለኝ እሱ ነው። በሁለቱ ህዝቦች መካከል የተፈጠረው ፍቅርና ሰላም ከምንም በላይ አስደሳች ነው ብዬ አስባለሁ። ምክንያቱም በእኔ እምነት ሁለት ሀገር አንድ ህዝብ ብዬ ነው የማስበው። ታሪኮቻችን አንድና የተቆራኙ ናቸው። ስለ ኢትዮጵያ እግር ኳስ ስታነሳ በሶስተኛው የአፍሪካ ዋንጫ ላይ ትልቁን ውጤት ያስመዘገቡት ከአስመራ የመጡ ልጆች ናቸው። በእኔ እድሜ በ1980 ምስራቅና መካከለኛ ዋንጫ ስንወስድ እነ አማኑኤል ኢያሱ እነ ነጋሽ ተክሊት ነው ወሳኝ ጎሉን ያገቡት። በእኔ እድሜ ስመ ገናና የነበረው በኢትዮጵያ ሙዚቃ ታሪክ ውስጥ ሮሃ ባንድ ሲነሳ ከአራት በላይ ባለሙያዎቹ የአስመራ ተወላጆች ናቸው። እንዲህ አይነት ትስስር ያለን ህዝቦች ነን። ሌላውን ነገራችንን ስትወስድ ክራር ይጫወታሉ፣ እንጫወታለን፣ ማሲንቆ ይጫወታሉ፣ እንጫወታለን፣ ሹሩባ ይሰራሉ፣ እንሰራለን። ብዙ የሚያስተሳስረንና አንድ የሚያደርገን ነገር አለ። ከዛ ውጭም መጥፎ ነገር በተፈጠረ ጊዜ የኢትዮጵያ ህዝብ መንግስት አዞ ኤርትራኖች እንዲባረሩ ሲደረግ አብዛኛው ኢትዮጵያ የሚችለውን ደብቆ ከአቅሙ በላይ ሲሆን አልቅሶ ንብረታቸውን ባደራ ጠብቆ የሚችለውን ሁሉ አድርጓል። ይሄ በአብሮነት የዘለቅንበት የፍቅር ማስታወሻችን ነው። ከዛ ውጭም ኪነ ጥበባዊ ውጤታችንን ብታየው አሁን ዶክተር አብይን ለመቀበል የሄደው አካል በኢትዮጵያ የአማርኛ ሙዚቃዎች በተለይ መተባበርና አንድነትን በሚገልጽ ዜማዎች ነው የተቀበሏቸው። ይሄ ማለት ያለንን ትስስርና ፍቅር ናፍቆትም ያሳያል። ከዛ ውጭም በዓለም አቀፍ መድረክ አይተህ ከሆነ ዘረሰናይ ታደሰ የሚባል አትሌት ቀዳሚው ነው ማለት ይቻላል። ይሄ ግንኙነት እንዲመጣ በዓለም አቀፍ መድረክ ከኢትዮጵያን አትሌቶች ጋር እየሄደ ተቃቅፎ ፎቶግራፍ ይነሳ ነበር፣ ውሃ ይቀባበሉ ነበር። ይሄ ማለት ያልተቋረጠው ግንኙነት እንዲቀጥል ወይም የዛሬው ቀን እንዲመጣ የተደረገ አስተዋጽኦ ነው። ስለዚህ ኪነጥበብ ዋነኛ አቅም አላት። በተለይ የህዝቦችን ፍቅርና መተሳሰብ ወደ ነበረበት ለመመለስ በዚህ በፕሬዚዳንት ኢሳያስ አቀባበል ላይ በርካታ ኢትዮጵያውያን ድምፃውያኖች አቀባበል ያደርጋሉ። በነገራችን ላይ ማህሙድ አህመድ፣ አሊ ቢራ፣ ንዋይ ደበበ፣ ጸጋዬ እሸቱ፣ አረጋዊ ዮራሽ፣ ሀጫሉ ሁንዴሳ፣ አብርሃም ገብረመድህን፣ ታደለ ገመቹ፣ ዮሴፍ ገብሬ ወይም ጆሲ ኢንዛውስ፣ ጸጋዬ ስሜን ጨምሮ ድምፃኖቹ ሊጨምሩ ይችላሉ፣ ሊቀንሱም ይችላሉ። ያለ መረጃ ግን በአቀባበሉ ላይ እነዚህ እንደሚሳተፉ ነው። የኢትዮጵያ ብሔራዊ ቲያትር
ቴዲ አፍሮ የለም፣
ቴዲ አፍሮ።
ቴዲ የለም። ቴዲ የሌለበት ምክንያት ያለኝ መረጃ ከአሜሪካ አሁን ዝግጅቱን አጠናቆ የዕለት ዕለት ይገባል። ግን የሙዚቃ ባንዱ አብሮት አይደለም የሚመለሰው። ምናልባት በእንግድነት ይገኛል።
በእንግድነት እንደሚገኝ ነው የተገለጸው።
ዝግጅቱ ላይ እንደሚገኝ ነው መረጃ ያለው። ግን እዚህ ውስጥ መካተት ነበረበት፣ ምንም ጥያቄ የለውም። ምክንያቱም እንዲህ አይነት ነገሮች እንዲመጡ የመጀመሪያ መንገድ የከፈቱ ከሚባሉት በሙያቸው አንዱ እሱ ነው። ከሱ በኋላም በርካታ ድምፃውያን ሰርተዋል ይሄ አንድነትና ፍቅር እንዲመጣ። በዚህ መሰረት የኢትዮጵያ ቢግ የሙዚቃ ባንድ ነው ይሄንን ድምፃውያኖችን አጅቦ ዝግጅቱን የሚያቀርበው። ከዛ ውጭ ደግሞ የራስ ቲያትር፣ የማዘጋጃ ቤት፣ ሌሎች የባህል ቡድኖች የኦሮሚያ ባህል ማዕከልን ጨምሮ የባህል ሙዚቃ ይቀርባል። በጋሽ አበራ ሞላ አስተባባሪነት ዝግጅቱ ከሞላ ጎደል ይሄ ነው የሚሆነው።
አስተባባሪነት ነው።
እንግዲህ ያው የአስመራውን ግልባጭ በዋነኞቹ ዘፋኞች እናያለን። መረዳዳት ቢኖር መተባበር ቢኖር። በዚህ አጋጣሚ ግን የማልረሳው የኤርትራ ኤምባሲ ስራ ላይ በነበረ ወቅት ከሪፈረንደም በኋላ የማነ ባሪያውን ጨምሮ የተለያዩ የኤርትራ ድምፃውያን መጥተው ነበር። ኤምባሲ ውስጥ ሙዚቃ ያቀርቡ ነበር። በወቅቱ ይመስለኛል 86 መጨረሻ ወይ 87 ካልተሳሳትኩ። እና በወቅቱ ለኤርትራን ተወላጆች አቅርበው ሲጨርሱ ትስስሩና አንድነቱ ይገርማል። በዛ ወቅት የሚታሰብ አይደለም። ገና በሪፈረንደም መለያየታችን ነው። ከአስመራ የመጣ የሙዚቃ ባንድ የመዝጊያ ሙዚቃ ያደረገው ግን እንገናኛለን እንገናኛለን የሚል ዜማ ነበር እና በዚህ ላይ ቢካተት አሁን የሚሰሩት ድምፃውያን አንድነትና ፍቅሩን አዎ፣ ስለዚህ ዞረን ተገናኘን በሚል ይቀርባል።
አሁን ተገናኘን ብለው ነው።
ይሄ ወሳኝ ነገር ነው። አንድን ሀገር ከአንድ ሀገር ጋር በማስተሳሰሩ በተለይ ኪነ ጥበብ ትልቅ ዋጋ አላትና ከሞላ ጎደል ይሄን ይመስላል። የሚሳተፉትም የእሳቸው ማቀባበል እንግዲህ ነገ የምናየው ይሆናል።
በነገራችን ኤርሚያስ ወደ አንተ እመጣለሁ። እዚህ በሰሜን አሜሪካ ያሉ ሁለቱን ህዝቦች ለማገናኘት የሚጥሩ ድርጅት ስማቸውን በትክክል መጥራት ባልችልም ከፍተኛ አስተዋጽኦ አሉ። ምናልባትም እኔ አባል ስለሆንኩበት ሊሆን ይችላል። ኢትዮ ኤርትራ አባል ስለሆንኩበት ሊሆን ይችላል።
አዎ፣ አባል የሆንክበትን ስም አታውቅም?
አዎ ማለት የተለያየ ስም እጄ ላይ ስላለ ይመስለኛል እና ለነሱ
ብዙ ድርጅት አለ፣ አባል የሆንክበት ብዙ ድርጅት ስላለ።
ትልቅ አስተዋጽኦ ስላላቸው እነሱም በዚህ አጋጣሚ በጣም ሊመሰገኑ እንደሚገባ ነው። ኤርሚያስ ያንተን ሀሳብ ውሰድ።
እኔ ሁለት አጭር ነገሮች ናቸው። አንዱ የዚህ ፕሬዚዳንት ኢሳያስ መመስገን አለበት ብዬ ነው የማስበው። በተለይ ከለውጥ ሂደቱ አንጻር ከፍተኛ ለውጥ ኢትዮጵያ ውስጥ እንዲመጣ አስተዋጽኦ አበርክቷል። አርበኞች ግንቦት ሰባት መጠጊያ ባጣ ሰዓት ዛሬ ትልቁ ለውጥ እንዲመጣ ካደረጉት ሰዎች እና አንዳርጋቸው ናቸው። መጠለያ ስናጣ የለውጥ ኃይሉ መጠለያ ሲያጣ መጠለያ ያገኘው ኤርትራ ነው። መጠለያ ማግኘት ብቻ ሳይሆን ድጋፍ የሚያገኘው ከኤርትራ ነው። ከሱዳን አይደለም፣ ከኬንያ አይደለም፣ ከግብጽ አይደለም። ኬንያ እንደውም አሳልፋ ስትሰጥ የነበረበት ነው። ጅቡቲ የሸሹ አየር ኃይሎችን ሁሉ አሳልፋ ስትሰጥ የነበረበት ነው። ስለዚህ አርበኞች ግንቦት ሰባት፣ ኦነግ፣ ትህዴን ሌሎቹንም ብንወስድ መጠለያ አግኝተው ለኢትዮጵያ ዴሞክራሲያዊ ስርዓት ግንባታ ይሄ ስርዓት በነፍስ ነው የሚወገደው ብለው የሄዱ ኃይሎችን ተቀብላ የሄደች ናት። ይሄ አንዱ ነው። ሁለተኛ አንዳንዴ ታሪክ በግልጽ መገለጽም አለበት። እኔ አንድ ከአየር ኃይል የወጡ ልጆች ኤርትራ ቆይተው 9 ወር 10 ወር ቆይተው የመጡ ኤድመንተን የሚገኙ የተለያዩ አናግሬያቸዋለሁ። እንዳልኩህ ድጋሚ ሊሆን ይችላል ወደ 300 ገጽ ምናምን ኤርትራ ጉዳይ የኤርትራ እውነት የሚል ማስታወሻ አለኝ። ብዙ ሰዎች የሚያናገርኩበት እውነት ኤርትራ threat ነበረ ወይ ለኢትዮጵያ የሚለውን ለማንሳት ማለት ነው። እና በዛ ደረጃ የሚገለጽ ነገር አይደለም። ኢትዮጵያ ውስጥ ትልቁ አደጋ የዘር ፖለቲካ ነው። ትልቁ አደጋ የብሔር ፖለቲካ ነው። ትልቁ አደጋ ድንበር ክልል በሚል እንደ ከብት የተከለለ ክልል መኖር ነው። ይሄንን ከመጀመሪያ ጀምሮ የተቃወሙት ክልል መፍጠር፣ በብሔር ማደራጀት፣ አንቀጽ 39 ማምጣት አደገኛ ነው ብለው ያሉበት በታሪክ የተጻፈ እውነት ነው። ስለዚህ ከዚህ አንጻር I know ያን ዲሞክራቲክ የተሰሩ እንደዚህ እንደዚህ የሚባሉ ነገሮች አሉ። እሱን ሳረሳ ረስቼ አይደለም፣ ግን ከለውጥ እንቅስቃሴ አንጻር ትልቅ ነገር ነው ብዬ ነው። አንዱ ይሄ ነው። ሁለተኛው ብዙ ጊዜ አሁንም ተደጋጋሚ የሚነሳው ኤርትራ ይሄን ታደርግ፣ ኤርትራ ይሄን ታደርግ፣ አሰብ ላይ እንዲህ ታድርግልን፣ እኔ በዚህ መልኩ ባይመራ ደስ ይለኛል። ይሄ በሁለት ሀገሮች መካከል ያለ የሰጥቶ መቀበል ስትራቴጂ በኤርትራና በኢትዮጵያ መካከል ብዙ ይሰራል ብዬ አላስብም። ስለዚህ ዋነኛ ስትራቴጂያችን as an Ethiopian መስጠትን መሰረት ያደረገ ነገር ለኤርትራ ህዝብ፣ የኤርትራ ህዝብ እኔ ለ20 ዓመት ባልተነገረ martial law ውስጥ የኖረ ህዝብ ይመስለኛል። የ martial law ብዙ ነገር ማድረግ፣ ምክንያቱም ኢትዮጵያ 100 ሚሊዮን ህዝብ ነው። 100 ሚሊዮን ህዝብ ሆ ብሎ ቢነሳ ኤርትራን በአንድ ቀን ማጥፋት ይችላል፣ በጉልበትም በምንም። ስለዚህ ደግነቱ ህወሓት ስለሆነ ስልጣን ላይ ያለው የኢትዮጵያ ህዝብ አልተተባበረም እንጂ ቢተባበር ኖሮ ይህች ሀገር ስጋት ላይ ያለች ሀገር ናት። ልጆቿን ወጣቶቿን በሙሉ ብሔራዊ ውትድርና ስታሰለጥን የኖረች ሀገር ናት። ስለዚህ በ martial law ውስጥ ያለ ሀገር ሊኖረው የሚችለው ባህሪ ነው ያ መንግስት ሊኖረው የተከራከርኩለት አይደለም፣ fact ኦቹን ላንሳ ብዬ ነው። ከዚህ አንጻር እኛ ምንድነው መስጠት የሚገባን ማሰብ ያለብን ልንሰጣቸው የምንችል አሁን የሁለት ነገሮች እንደ ምሳሌ አነሳለሁ። አንደኛው ቅድም ተቦር ነው ያነሳው፣ የኤርትራውያን ንብረት ሙሉ ለሙሉ መመለስ አለበት። በነገራችን ላይ እኔ አንዱ ሀገር የወጣሁበት አንዱ ምክንያት ይሄ ነው። የኤርትራውያን ንብረት ጋር የተያያዘ መመሪያ ወጥቶ ከዛ ጋር የደረሰብን ችግር አለ። አሁን በዝርዝር አላነሳውም። ግን የኤርትራውያን ንብረትን ማን የወረሰው፣ ያ መመሪያ ሲወጣ ምን ነበር የሆነው የሚል በጣም በጣም አደገኛ ሁኔታዎች ነበሩ። ስለዚህ ለጠቅላይ ሚኒስትር አብይም እንደማመልከቻ ማገባው እኔ የመጀመሪያው እርምጃ የኤርትራውያን ንብረትን ሙሉ ለሙሉ መመለስ አለበት። ለንብረቱ ለባለቤቶቹ መመለስ አለበት፣ የተጠቀሙት የህወሓት ሰዎች ስለሆኑ ይሄ የመጀመሪያ መሆን አለበት። በሁለተኛ ደረጃ ለኤርትራ ወጣቶች ቢያንስ ቢያንስ 3000 ወጣቶች በሚቀጥለው ዓመት የዩኒቨርሲቲ የሚገቡበት scholarship በሁሉም ኢትዮጵያ ውስጥ፣ ትግራይ ብቻ አይደለም፣ ከመቀሌ ተነስተው እስከ ታች እስከ ሶማሌ ክልል እስካለው ጅጅጋ ዩኒቨርሲቲ ድረስ scholarship ሰጥቶ 3000 ወጣቶች ቢያንስ በየዓመቱ ይሄን ለማድረግ የሚከብደው ውጭ ያለው ኤርትራዊም ውጭ ያለው ኢትዮጵያዊም cover ያደርጋል cost ኡን። እነዚህ ሰዎች ግን በመላ ኢትዮጵያ ሲሰራጩ የህዝብ ለህዝብ ግንኙነቱ አብሮ እየተጠናከረ የሚሄድበት ነው። ስለዚህ በሁሉም ዩኒቨርሲቲዎች scholarship የመስጠት፣ ስለዚህ ዋናው ነገር ላነሳ የፈለግኩት ኢትዮጵያውያን ለኤርትራ ህዝብ ምን ልንሰጣቸው እንችላለን የሚለውን ብናስብ፣ የመስጠት ስትራቴጂ ብንከተል hopefully ኤርትራውያኖችም በተመጣጣኝ ሁኔታ የመስጠት ስትራቴጂ ነው የሚከተሉት። አለዚያ ግን የእልህ ፖለቲካ እንዳይሆን እፈራለሁ። አሰብን እንዲናርግ የዶክተር አሰብ ወዴት ናት አሰብ ማናት የሚል መጽሐፍ ከላይ ጽፏል። ስለዚህ በዚህ መሰረት ይሄኛው እንደዚህ እያልን ከሄድን የእልህ መጋባት ነገር ውስጥ እንገባለን። ከዛ ይልቅ የመስጠት ፖለቲካን እንደውም የመስጠት ስብዕናን መላበስ ተገቢ ነው ብዬ ነው የማስበው።
በጣም በሰፊው ነው የተመለከትነው። ለሀሳባችሁ ከልብ አመሰግናለሁ። ተመልካቾቻችን እየተከታተላችሁ ያላችሁት የዕለተ አርብ ዕለታዊ ዝግጅታችን ነው። ቅዳሜ ያደረግነውን ርዕሰ ጉዳይ ነበረ ቆይታ ያደረግንበት። ወደ ሁለተኛው ርዕሰ ጉዳይ እናልፋለን። የኢትዮጵያ ሶማሌ ክልል አቶ አብዲ መሐመድ ባቀረቡት ክስ ላይ ኢህአዴግ ምላሽ ሰጥቷል። ተወልደ አንተ ነበርክ የተመለከትከው። እስቲ ሀሳባችሁን አስጨብጠን።
አዎ፣ አመሰግናለሁ ብሩኬ። የሶማሌ ክልል ፕሬዚዳንት አብዲ መሐመድ ኢሌ የዶክተር አብይን 100ኛ ዓመት ማን ነው 100ኛ ቀን
ቀን
100ኛ ዓመት
ምክንያት በማድረግ 100ኛ ዓመት ይዘነዋል ብለናል። እንግዲህ ምኞት እንዳይሆን
የተሰራው ስራ እንደ 100 ዓመት
እንደ 100 ዓመት ምንዛሬው እንደዛ ይቆጠር እና ምክንያት በማድረግ ብዙ ስራዎች ተሰርተዋል፣ ስህተቶችን ፈጽመናል።
የ100 ዓመት
ጊዜው ይቅርታ ነው። ስለዚህ ይቅርታ ብለን ተደምረናል በሚል ሐሳባቸው መግለጻቸው ይታወሳል። ስለ ደህንነት ሚኒስትሩ አቶ ጌታቸው አሰፋ የሰጡት ሰፊ መግለጫ አለ። አንዳንድ ነጥቦችን አንስተው ነበር ከአቶ ጌታቸው አሰፋ ጋር በተያያዘ ለምን በግልጽ አይታይም? የክልል አስተዳዳሪ ሆኜ ስኖር ካለፈው 10 ዓመት ወዲህ ነው የጌታቸውን ቢሮ ማቀው ብለው ምክንያታቸውን ገልጸዋል። በ2006 የብሔር ብሔረሰቦች ቀን አቶ ኃይለማርያም ደሳለኝ ወደ ክልሉ እንዳይመጣ ያደረገው አቶ ጌታቸው ነው የሚልም ክስ አንስተዋል። አዲስ አበባ ላይ ተቀምጦ የክልል መስተዳድርን ባለስልጣኖቹ ይሾማል፣ ይሽራል የሚልም ሐሳብ አንስተዋል። ከዚህ ጋር በተያያዘ ሌሎችንም ነጥቦች አንስተዋል። በተለይ ለምክር ቤት ለፓርላማው አባል ጥቁር ሻንጣ ይዘው መጥተው እዚህ ውስጥ የበርካታ የፌዴራልና የክልል ባለስልጣኖች ሰነድ አለ፣ ይህንን ይፋ አደርጋለሁ እኔ ብነካ አይነት ስሜትም ያለው መልእክት አስተላልፈዋል። ከዚህ ጋር በተያያዘ የህወሓት ምክትል ሊቀመንበርና የኢህአዴግ ጽህፈት ቤት ኃላፊ ወይዘሮ ፈትለወርቅ ገብረ እግዚአብሔር አቶ አብዲ ኢሌ የሚሉትን ነገር እንደማያውቁና በድርጅቱ ውስጥም እንዲህ አይነት አሰራር እንደሌለ ምናልባት ለተለያዩ ባለስልጣናት አሁን አቶ ጌታቸው ስለተነሳ ሳይሆን ብለዋል አቶ አብዲ ኢሌ፣ ከዚህ በፊት ለተለያዩ የስርዓቱ ባለስልጣናት አመልክቻለሁ ከሱ ጋር እንደማንግባባ ወይም ሊያሰራኝ እንደማይችል ብለው ያቀረቡት ነገር የለም፣ የሰማነውም ነገር የለም፣ የተደረገም ሪፖርት የለም በሚል ነው ሙሉ ለሙሉ ወይዘሮ ፈትለወርቅ ጉዳዩን ውድቅ ያደረጉት። ከዚህ ጋር ተያይዞ እንግዲህ አቶ አብዲ ኢሌ ጉዳይ ይነሳል። በተለይ የሶማሌ ክልል ልዩ ኃይልን በማዘዝ ያደረሱት ግድያና የኮንትሮባንድ ንግድንም አያይዞ እንዲሁም አቶ ጌታቸው ከስራቸው ስለተነሱ በአዲስ መልክ እንዴት ስልጣን ማግኘት እንዳለባቸው አቶ አብዲ ኢሌ አስበው እንጂ የለውጡ አካል ለመሆን ሙሉ ለሙሉ አምነውበት አይደለም የሚል አስተያየትም የሰጡ ሰዎች አሉ። ከሞላ ጎደል ይህን ይመስላል። ብሩኬ።
እንግዲህ ኢህአዴግ ምላሽ ሰጥቷል በወይዘሮ ፈትለወርቅ ገብረ እግዚአብሔር አማካኝነትና እስካሁን ግን አቶ ጌታቸው አሰፋ ትንፍሽ አላሉም። ምክንያቱም በግል የተጠቀሱት እሳቸው ናቸው፣ ሌሎች ሳይነሱና ከዚህ አንጻር ምላሹን ኤርሚያስ አንተ እስቲ ምላሹን እንዴት አየኸው?
አዎ፣ እኔ ይህን ነጥብ በሶስት ነው ያየሁት ብሩክ። አንደኛው ምናልባት እንድንነጋገርበት የደህንነት ኃላፊውን በተመለከተ አብዲሌ የተናገረው አዲስ ነገር አለ ወይ፣ አዲስ ነገር ነው ወይ፣ ወይም የማይታወቅ ነገር ነገረ ነው የሚለው አንደኛው ነጥብ ነው። ሁለተኛው የኢህአዴግ ምላሽ ምንድን ነው የሚለው ጋር ኢህአዴግን ምላሽ ኢህአዴግ ነው ወይ መልስ የሰጠው የሚለውንም መነጋገር አለብን። በትክክል ይሄ ጥያቄ የኢህአዴግ መልስ ነው ወይ? ማናት ሞንጆሪኖ የመለሰችው ፈትለወርቅ የኢህአዴግ መልስ ነው ወይ የሚለው ሁለተኛ ማንሳት አለብን። ሶስተኛው ነጥብ ማን ላይ ምን አይነት ተጠያቂነት ሊቀመጥ ይገባል? እንደገና እዚሁ ጋር አያይዘን ከጠቅላይ ሚኒስትር ዶክተር አብይ ምን ማድረግ አለበት የሚለውን ሶስቱን አያይዘን ብናነሳው ነው የሚሻል የሚመስለኝና አጠር አጠር ያሉ ነጥቦችን ማንሳት ፈልጋለሁ። ከዚህ አንጻር የመጀመሪያው እኔ በእኔ እምነት ሰውየው የነገረን ነገር አዲስ አይደለም። በተለይ እንደ ኢሳት ምና በየቀኑ የወቀጥነውን ነገር ነው ያረጋገጠልን። ከአስተዳደሩ ስለወጣ ነው እንጂ ቀን በቀን የተወቀጠ እንደውም ዜናዎቻችን በሙሉ የተሰሩበት ነው። አስታውሳለሁ ምናላቸው የትምህርት ቤቱ የጌታቸው ትምህርት ቤት ልጆቹን ዜና ሰርተናል። ሌብነቱን ማለት ነው። ስለ ሰውየው ምንድን ነው ያለው? ጌታቸው ሙሰኛ ነው፣ ሌባ ነው፣ ራስ ወዳድ ነው አለ። ሌብነቱን በመረጃ አስደግፈን እሱ የሚያገኘው ደሞዝ ይሄን ያህል፣ ልጆቹ አሜሪካን ሀገር መጥተው የሚማሩበት ያህል ይሄን ያህል ብለን ዜና ሰርተንበታል። So የተደበቀ ነገር አልነገረንም። ጌታቸው 27 ዓመት ሙሉ ከሚዲያ ተደብቆ ከጀርባ የሚሰራው አደገኛ ስለሆነ ነው ብሏል አብዲሌ። እኛ ይሄንን ከመጀመሪያ ቀን ጀምሮ ስንነጋገርበት ነው። ምን ስለሆነ ነው መንፈስ የሚሆነው ጌታቸው? መንፈስ ሆኖ አጠገባችን ይቀመጥ ሁሉ የማይታወቅ የሆነበት ምክንያት ምንድን ነው? ይሄ በራሱ አንድ ዴሞክራቲክ ብቻ ሳይሆን የሆነ አንድ የሆነ Pandora box አለ እዛ የሚያስፈራራ የማታየው ህፃናት የምታስፈራራበት አይነት ሰው ማስፈራሪያ ነው። ይሄ ሰውዬ የሆነው ለኢህአዴግ ስራ አስፈጻሚ ማስፈራሪያ ነው። በእርግጥ ለህወሓቶች ማስፈራሪያ አይደለም፣ because ለህወሓቶች ይታያል። ስለዚህ ለአንዱ የሚታይ ለአንዱ የማይታይ ሆኖ ከቀረበ ይሄ ሰው መንፈስ ነው፣ ሰይጣን ነው። ከሰይጣን የሚለይ ነገር የለውም። ስለዚህ ሰውየው 27 ዓመት ሙሉ አላየነውም ያለው የኛን ወስዶ በመናገሩ አብዲሌ እናመሰግነዋለን። የተለየ ነገር አልተናገረም። ጌታቸው ጠቅላይ ሚኒስትር ኃይለማርያምን ያዘው ነበር። የብሔር ብሔረሰቦች በዓል በጅጅጋ ሲከበር እንዳይሄድ ከልክሎታል። ይፈሩታል ብሏል አይደል? እንደ ይፈሩታል። ጌታቸው አዲስ አበባ ቁጭ ብሎ የክልል መስተዳድሮችን ይሾማል። ጌታቸው ለሁሉም የኢህአዴግ ስራ አስፈጻሚ ነግሬያለሁ፣ የሚፈራ ሰው ነው ብሏል። እንደሚፈራማ በግልጽ ተናግረናል። አሁን ይሄ ነገር አዲስ ነገር አላመጣም። አብዲ ኢሌ ከምናውቀው ውጪ አላመጣም። ነገር ግን በአንድ ፕሬዝዳንት የተነገረ የክልል ፕሬዝዳንት የተነገረ ስለሆነ በደንብ ትኩረት ሊሰጠው ይገባል ማለት ነው። ይሄ አንደኛው ነጥብ ነው። ሁለተኛው የኢህአዴግ መልስ ሰጥቷል የሚለው ላይ እኔ ይሄ በደንብ ምላሽ መስጠት ኢህአዴግ ስራ አስፈጻሚ መልስ መስጠት አለበት ብዬ ነው የማስበው። ምክንያቱም መልስ ልትሰጥ የመጣችው ሴትዮ የህወሓት ስራ አስፈጻሚ ናት።
መልስ ልትሰጥ የመጣችው ሴትዮ የዋነኛው እኔ ምናልባት የቀን ጅቦች ተብለው ከተጠቀሱት ሰዎች አንዷ ናት ብዬ የማስበው ነው። በእሷ ላይ ሙሉ ፕሮግራም ሰርተናል። ፖለቲካችን ሰዎች ወደ ኋላ ሄደው ማየት ይችላሉ። ለምንድነው ህወሓቶች ሮጠው የኢህአዴግ ጽህፈት ቤትን የተቆጣጠሩት? የኢህአዴግ ጽህፈት ቤትን የተቆጣጠሩት አደጋ አለው ብለንም አንስተን ነበረ። ታስታውሳላችሁ። ምናልባት የኢህአዴግ ስራ አስፈጻሚ መቆጣጠር አንዱን ክንፍ እንደመቆጣጠር ነው። ስለዚህ መታ ምላሽ ሰጠች። ምንድን ነው ያለችው? ስለ ጉዳዩ የማውቀው ነገር የለም፣ ለእኔም በግሌ የነገረኝ ነገር የለም፣ ሊነግረኝም አይችልም። እንዲህ አይነት ቅሬታ ካለ ህግና ስርዓትን በመከተል ለሚመለከተው የመንግስት አካል መቅረብ ነው ያለባቸው። ስለዚህ ጉዳይ የማውቀው ነገር የለም። በአንድ በኩል ትክክል ናት። ይሄ ነገር formal ሆኖ ወደ መንግስት መቅረብ አለበት፣ ምክንያቱም የመንግስት ስራ አስፈጻሚ ስለሆነ ሰውየው። በሌላ በኩል ግን እቺ ሴትዮ የህወሓት ስራ አስፈጻሚ፣ የኢህአዴግ ስራ አስፈጻሚ፣ የኢህአዴግ ጽሕፈት ቤት ኃላፊ በመሆኗ መልስ ስትሰጥ ቶሎ ብላ ጌታቸው ሲመታ ነው መታ መልስ የሰጠችው። እስከዛሬ ሰምተናታል በሆነ ጉዳይ መልስ ስትሰጥ፣ ግን ጌታቸውን አብሯት አንድ አካል ስለሆነ መልስ ልትሰጥ መጣች። ስለዚህ ዶክተር አብይን አሁን የምጠይቀው እኔ ይሄ መልስ የጠቅላይ ሚኒስትሩ መልስ ነው ወይ፣ ይሄ መልስ የኢህአዴግ ስራ አስፈጻሚ መልስ ነው ወይ የሚለውን ምላሽ ማግኘት አለበት ብዬ ነው የማስበው። ሶስተኛና የመጨረሻው እኔ እንደ ጠቅላይ ሚኒስትሩ ማድረግ አለባቸው ብዬ የማስበው ገለልተኛ አጣሪ ቡድን ማደራጀት አለባቸው ብዬ ነው የማስበው። ይሄ አጣሪ ቡድን በአጭር ጊዜ ውስጥ አጣርቶ ለህዝብ ተወካዮች ምክር ቤት ሊሆን